ወደ ንስሐም ወደ መዝሙርም ወደ አምልኮም የማይወስደን ነገር ማለት ነው። ስለምናውቀው ስለለመድ
አንድ ሀሳቤን ልግለጽ ከይቅርታ ጋር።
ሊያ ጨርሳለች። እኔ ቆርጫታለሁ። ሊያ ከጨረች አንዴ ይቅርታ፣ ሀሳቧን እኔም ስላቋረጥኳት ልትይ የፈለግሽውን ነገር understand አድርጌሻለሁ። እሺ ሊያ፣ እንትንሽን ሀሳብሽን ለማፈን አይደለም። አንዳንድ ጊዜ ግን ባንናገረው ማይጎዳን ብንናገረው ያን ያህል ጥቅም ያሌላቸውን ሀሳቦችን ትተናቸው ልዩነት ላይ እንዳናተኩር ብዬ ነው። ኢየሱስን በተመለከተ ከኦርቶዶክስ ጋር ልዩነት ካለሽ እሱን በስፋት በትምህርት ደረጃ ብትናገሪ፣ ሌላው ምልጃ ምናምን እኛ የምንላቸው ነገሮች ላይ ልዩነት ካለሽ፣ ኦርቶዶክስ እንደዚህ ናት ተሳስታለችም ካልሽ በአደባባይ ትምህርቱ ላይ ብትናገሪ፣ ምክንያቱም ይሄ ትምህርት ሊለውጥ የሚችል ትምህርት ስለሆነ ማለት ነው። እነሱም ያላቸውን ይሰጣሉ፣ አንቺም ያለሽ ትሰጫቸዋለሽ። ነገር ግን አንዳንድ ጉዳዮች እንትን ብቻ እንዳይሆኑ፣ ጥላቻ ብቻ እንዳይሆኑ፣ እኔ አሁን Culture እንዲኖራት ፈልጋለሁ።
እንደሱ መንፈስ
የኢትዮጵያ ወንጌላዊት ወይም የኢትዮጵያ ወንጌላውያን አማኞች culture እንዲኖራቸው ፈልጋለሁ። አንዱ strong ነገር አሁን የኦርቶዶክስ ቤተክርስቲያን strong ነገር culture ነው። ብዙ ሰዎችን ሊያስቀና የሚችል culture አላቸው። የቤተ ክርስቲያን culture የሚባላል። ቤተ ክርስቲያን ራሱን የቻለ culture ሊኖሩ ይገባል። የጸሎት culture ሊኖር ይገባል። የጾም ጸሎት culture ሊኖሩ ይገባል። ከዛ በኋላ አመት በዓልን የሚያከብርበት የራሱ ያልተኮረጀ፣ ከማን ያልተኮረጀ ሊኖር ይገባል ቤተ ክርስቲያን። ይህንን ካየሽ ካቶሊክ ቤተ ክርስቲያን የራሷ culture አላት። የኦርቶዶክስ ቤተ ክርስቲያን የኮፕቲኩ፣ Eastern ኑ የተለያየ እንትን አላቸው፣ culture አላቸው ራሳቸውን የቻለ ማለት ነው። ወንጌላዊ አማኙ የራሱ culture አለው። ከምዕራባውያን የመጣ culture አለው፣ ራሱን የቻለ culture። እሱ culture ግን መሄድ ያለበትን ያህል ይሄድና ትምህርቱ አላልኩሽም፣ culture ኡ ግን fail ያደርጋል የተዋሃደ ስላልሆነ፣ ከእኛ ጋር አብሮ የሚሄድ ስላልሆነ። አሁን ለምሳሌ ምዕራብ አፍሪካውያን ጋር ብትሄጂ fail አድርጓል culture ኡ። ጥንቆላ ጋር ከሚመሳሰል ነገር ጋር የመንፈስ ቅዱስን ስጦታ የማደባለቅ ነገር፣ የማተራመስ ነገር ታያለሽ። ምክንያቱም culture ኣቸው ውስጥ የነበረ ነገር አለ፣ ቤተ ክርስቲያን ውስጥ ያስገቡት ነገር አለ እና ብዙ ብዙ ነገር ገና ይቀረናል። እንደ culture እኛ በህዝባችን ዘንድ ልናስገባ የሚገባው። እኔ አሁን ደስ ይለኛል እንደ culture ብትቆጥሪ። ለምሳሌ ምግብ ቤት ገብተን ጎንበስ ብለን እንጸልያለን እኛ ወንጌላውያን። ይህ ደስ የሚል culture። አንድ ፕሮቴስታንት ፕሮቴስታንት መሆኑ የሚታወቀው አንድ ምግብ ቤት ሲገባ ጎንበስ ብሎ እግዚአብሔር አምላኩን አመስግኖ ምግቡን ይበላል። ኦርቶዶክሳውያን አማትበው ይበላሉ፣ ባርክልን ብለው ይበላሉ። ይሄ ልዩነቱ የሚታይ ልዩነት እንደ culture የያዝነው ልዩነት ነው። ስለዚህ እንደዚህ አይነት ተመሳሳይ በህዝብ ዘንድ identify የምንደረግባቸው መልካም የሆኑ culture ኦች እንደ ቤተ ክርስቲያን build ብናደርግ ተጽዕኖ ከፍተኛ ይሆናል፣ ተቀባይነቱም ከፍተኛ ይሆናል። እና የሚገርምሽ ነገር በጣም ብዙ ሰዎች እኮ ወደ ኋላ የሚመለሱት ከዚህ culture ጋር በተያያዘ ይህን culture የሚወዱ ሰዎች አሉ እና እንደዛ ነው። እና ክፋት የለውም culture ን እንትን ማለት ማስተናገድ። እሺ።
Okay, thank you Prophet። አንዴ፣ አይ ከአንተ በፊት ቆይቻለሁ። እኔም already ያው ከሊያ ነው የገባሁት።
አንዴ ላውራና።
አልቆይም፣ 2 ደቂቃ maximum ብዙ።
2 ደቂቃ ያወራ Prophet።
Okay, thank you። እኔም የእሷን ሀሳብ ከማልደግፍ እና ከማልቀበለው አንዱ ነኝ። ትክክል ነው ብዬ አላስብም። ለምሳሌ አሁን ቦጁ ምን እያለ ነበር ቅድም? ምን ችግር አለው የምናደርገውን ሁሉ ለጌታ ክብር እንደ ቃሉ ብናደርግ ምን ችግር አለው? ለጌታ ክብር ነው ያደረገችው አለ። ሁለተኛ ደግሞ ምን አለ? Already በ culture ኣችን ባለን ነገር ሁሉ ጌታን ብናመሰግነው ምን ችግር አለው አለ። ያ በመሰረቱ ችግር የለውም። እኛ ባገኘነው አጋጣሚ በ culture ኣችንም ሆነ እንደ ቃሉ እግዚአብሔርን ብናመሰግነው ችግር የለውም። ግን ደግሞ እሱን ለማመስገን የግድ ዜማ ከዘፈን እየወሰድን መሆን የለበትም። ያን appreciate አናደርግም። ምክንያቱም ምንድን ነው ይህ appreciate ከተደረገ ለምሳሌ ቀደም አቤላ ሲለው እንደነበረው ከሌላም ይህን appreciate ካደረግን ይህ ቀጣይነት ይኖረዋል ማለት ነው። ሌላውን ከዘፈን ከምን ምን እየወሰደ ምን እያለ እየዘመረ የሆነ መበሻሸቂያ አይነት ነገር አድርጎ በቀጣይነት ሊቀጥልበት ይችላል ማለት ነው።
ስለዚህ እንዲህ አይነት ልምምዶችን ከአሁኑ እንዲህ reject እያደረግን እየተቃወምን፣ ምክንያቱም እኛ እግዚአብሔር የዜማ ችግር የለበትም። የዜማ ችግር የለበትም። መዝሙሩን ሰጥቶ ዜማውን ከዘፈን ውሰድ ብሎ ወይ የዜማ እጥረት የለበትም ጌታችን። ገብቶሃል? እግዚአብሔር ይባርካችሁ እና አቤላ በጣም ደስ ይላል። እንዲህ አይነት ነገር በቃ ከአሁኑ እንዲህ reject እያደረጉ ሌላው ከዚህ ልምምድ እንዳይወስድ፣ ቀጣይነት እንዳይኖረው ከአሁኑ እንዲህ ማስቆም እንደናንተ አይነት ሰዎች ያብዛልን ጌታ። የምር አንተ አለ በጣም ደስ ይላል። እንዳንተ አይነት ሰው ያብዛል። እንዲህ አይነት ነገሮችን ሌሎችም እንዲሁ በቃ መቃወም እና አቤላ ብቻ መሆን የለባቸው እና አማኒ ብቻ መሆን የለባቸው፣ መብዛት አለበት። እንዲህ በቃ already ከ Bible ወጣ ያለ ነገር፣ የተጣመመ ነገር፣ አማኙንም ያላመነውንም አላል ከመጽሐፍ ቅዱስ ዞር የሚያደርግ ነገር፣ የሚያወዛግብ ነገር፣ እንዲህ አይነት ነገር ሲመጣ reject በቃ መቃወም አለብን። የግድ ጥቂት ሰው መሆን የለበትም። አቤላ እግዚአብሔር ይባርክ፣ ጸጋውንም ያብዛልን።
ተባረክ ማለት ተባረክ።
የሚበረታታ ነው እንዲህ አይነት ነገር። ከዛ ቀጥዬ ምንድነው ማንሳት የምፈልገው፣ ምናልባት ለአቤላ አንድ ጥያቄ እንደ ሀሳብ ምናልባት ማብራሪያ ስለፈለግኩ ማለት ነው። ከዚህ ጋር related የሆነ ነው፣ ከዚህ ጋር የተያያዘ ስለሆነ ምንድነው፣ ለምሳሌ ትዝታው ሳሙኤል አንድ መዝሙር ላይ ባለፈው እንትን እንዳለው ነይ ነይ እምዬ ማርያም የሚለውን ናና ኢየሱስ በሚለው እንትን ብሎ በጣም ብዙ መነጋገሪያ ሆኖ በጣም ብዙ ሀሳብ ሲሰጥበት ነበር። ብዙ ማልስማማበት ነገሮች ይኖራሉ ከትዝታው ጋር፣ ግን በዛ መዝሙር ላይ እኔ በየትኛው way ነው የወሰድኩት? Maybe አቤላ ማብራሪያ እንዲሰጠው የሚፈልገው ለፍጡር ለእግዚአብሔር መሰጠት የሚገባውን ነገር ለፍጡር ሲሰጥ፣ ለምሳሌ የሚመጣው እንደ መጽሐፍ ቅዱስ ኢየሱስን ነው የምንጠብቀው እንጂ ማርያምን አይደለም። የትኛዋ ማርያም ናት ተመልሳ የምትመጣው? እኛ የምንጠብቀው ኢየሱስ ክርስቶስን ነው። ያን ለምን አሁን ለምሳሌ ይሄኛውን ዜማ ተቃውመን ከዘፈን የተወሰደውን ያን ለምንድን ነው appreciate የምናደርገው ልትለኝ ትችላለህ አቤላ። ግን ያን ደግሞ ምንድን ነው እንትን ያ ለየት የሚያደርገው ለኢየሱስ የሚገባውን እኛ የምንጠብቀው ኢየሱስን ነው። ነይ ነይ እምዬ ማርያምን ሲል እሱ idea ው ላይ ለምን አናተኩርም? ከዜማው ይልቅ ከእነሱ ነው የተወሰደው፣ ከኦርቶዶክስ መዝሙር ነው የተወሰደው፣ ለምን ያስፈልጋል ከምንል ይልቅ እዛች ላይ አሁን ለምሳሌ ለኢየሱስ የሚገባውን ለማርያም በማድረጋቸው እዛች ላይ intention ኑን ለምን በዛ way ለምን አንወስድም? Idea ዋን ማለት ነው። ለኢየሱስ የሚገባውን
ግን ምንድነው መሰለህ እንዳልከው ነው እኮ። አሁን የሊሊ መዝሙር አንዳንድ ማራናታ ማራና ናልኝ ጌታ የሚል አንድ መዝሙር አለ። ዘማሪ ስላሉ ብዙም ጥሩ ድምፅ የለኝም። ሊሊ ማራናታ ብላ ዘምራለች። ሌሎችም ማራናታ የሚል ስለ ኢየሱስ መምጣት ዘምረዋል። እግዚአብሔር በሰጣቸው ዜማ ወይም ውስጣቸው በተቀመጠ talent ለእግዚአብሔር ልጅ ለኢየሱስ ክርስቶስ መምጣት ቅኔ ተቀኝተዋል። አሁንም እንዳልከው ነው። ይቺ አበባዮሽ ያለችው ልጅ እኮ ለፍጡር የተዘመረን ወይም የተዘፈነን እንትን ነው ዜማ ነው። አንተ ተቃውመሃታል። ለፍጡር ነው። ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጃ አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው የምትላቸው ባልና ሚስትን ነው፣ ወይም አባወራና እማወራዋን ነው። ከብረው ይቆዩ በአመት ወንድ ልጅ ደግሞ ወልደው የመረቀቻቸው 30 ጥጃ አስረው ለፍጡር ነው የተዘመረው። እችም ልጅ ለፍጡር የተዘመረ ወይም ለፍጡር የተዘፈነን ነገር ነው ለጌታ ክብር ያደረገችው። አንተ ባልከው reverse ሲገለበጥ ማለት ነው። ስለዚህ እኔ አሁን የትዝታው ሳሙኤል ናና የሚለውን ዜማ ከምንድን የመጣው፣ ለማን ነው የሚያቀርበው፣ ጥቅሙስ ምንድን ነው የሚለውን ነገር ካየ በራሱ ዜማ እግዚአብሔር በውስጡ ባፈሰሰው ዜማ ቢዘምረው አብሬው ዘምራለሁ። ልክ ነው መዝሙሩ። ግን አሁንም ያልተቀደሰን ነገር ነው ያቀረበው፣ ወይም የተሰዋን መስዋዕት ነው ያቀረበው። ለሌላ አካል የተሰጠ ለሌላ አካል የተቀኘን ቅኔ ነው መጥቶ ለእግዚአብሔር ካላደረግኩ ያለው። ውጤቱ ምንድን ነው ስትል ሁለት ቡድን ፈጠረ። አንደኛ ተቃዋሚ ቡድን ፈጠረ፣ ሁለተኛ ደጋፊ ፍጡር ፈጠረ፣ ደጋፊ ማህበረሰብ ፈጠረ። ሁለት ተቃርኖችን ፈጠረ እንጂ ወንጌልን ለሚፈልጋቸው ሰዎች አድርሷል ወይ? አላደረሰም። አላደረሰም። ማን ሰማው? ማን ሰማው? እና ይህችም ልጅ ደግሞ ትዝታው ሳሙኤልን ተከትላ ነው እንትን ያለችው ዜማ ወስዳ የሰራችው። ምክንያቱም ትዝታው ሳሙኤል መጥቶ እንትን ያላለበት ያለፋበትን ከእግዚአብሔር ፊት ያልተቀመጠበትን በጣም ብዙ ተጨንቆ ያላወጣውን ያላወረደውን ዜማ ነው መንትፎ ግጥም ብቻ ሰክቶለት ያንጎራጎረው? So እንደው ለፍጡር የተዘመረ ምናምን ካልከኝ ዘፈኖች ሁሉ ለፍጡር የተቀኙ ዘፈኖች ናቸው። ያው መዝሙር በለው። አሁን ለምሳሌ ቅድም እንትኑ ላይ ፌስቡክ ላይ ጽፌያለሁ። ለማን ልማሽን ያንቺ ፍቅሬ ብዙ ነው ሚስጥሩ፣ ቢከፋኝም ሆዴም ቢብሰው አላማሽም ለሰው ይላል ቴዲ አፍሮ። ይሄ ለሆነች ፍጡር ነው እንጂ ለአምላክ አይደለም ቴዲ አፍሮ የተቀኘው። ይህን ወስጄ ለማን ለማ ጌታ ለማን ለማ ጌታ ብዙ ነው ሚስጥሩ፣ ቢከፋኝም ሆዴም ቢብሰው አላማህም ለሰው ብዬ ብቀይርለት ጌታ ይቀበለኛል? ይሄ ጉዳይ ይቀበለኛል ጌታ? ይሄን አሁን ያልኩትን ጉዳይ።
አይቀበልም። Okay፣ እዚህ ጋር አሁን
ቴዲ አፍሮ ለፍጡር ነው ይሄንን ቅኔ የተቀኘው፣ ይሄንን ዜማ የሰጠው ለሆነች ለምናቡ ሴት፣ በምናብ ለፈጠራት ሴት ነው ይሄንን ቅኔ የተቀኘው። ስለዚህ ከቴዲ አፍሮ ላይ ወስጄ መዝሙር ባደርገው እንደማይቀበል የምታስብ ከሆነ ኦርቶዶክሶች ለማርያም ወይም ለሌላ አካል የዘመሩትን ለምስጋናም ለምንም የዘመሩትን ዜማ መውሰድና የቴዲ አፍሮ ዜማ መውሰድ ምንድን ነው ልዩነቱ?
Okay፣ እሷ ጋር ነው እኔ እናንተ difference ያለን ምንድን ነው? እኔ አሁን ዜማ ትክክለኛ ጥያቄ።
ልዩነቱ ምንድን ነው?
አሁን እዚህ ጋር አሁን ያነሳ ነው ቅድም አይገናኝም፣ already related ነው እንጂ ያልኩት ምንድን ነው፣ ዜማው ላይ ስናተኩር ትክክል ነው። ዜማው ላይ ስናተኩር ማለት ነው። ግን ደግሞ already ቀድሞ የተሰዋ ስትል ነበር ቅድም። ቀድሞ የተሰዋው ነው እሱ ድጋሚ የተሰዋው ለማን ነው ነው? ለኢየሱስ መሆን ሲገባው ለማርያም ስታደርግ ያን ነገር reject ማድረጉ ነው፣ ለእሱ አይደለም የሚገባው ለኢየሱስ ነው ማለቱ በዛ ወይ already ከዜማውን ትተን ያን ብናይ መልእክቱን ማለት ነው። ለምሳሌ
ለኢየሱስ እኮ ከተገባው አዲስ ቅኔ ነዋ የሚገባው። አዲስ ዜማ ነዋ፣ አዲስ ዜማ ነዋ የሚገባው።
እኮ ቅኔው ላይ ስናተኩር እንደዛ ነው። ዜማው ላይ ስናተኩር
አዎ፣ አዲስ ዜማ፣ አዲስ ዜማ።
ያ ግን ደግሞ intention ኑ ምንድን ነው? እዚህ ጋር እነሱም አሁን more ዜማውን ለመውሰድ ፈልጎ ሳይሆን ለኢየሱስ የሚገባውን ለማርያም ሲሰጡ ለምን መሰለህ አሁን የማነሳ
ምን አገባህ ነው? ምን አገባህ አንተ?
እሺ ትክክል።
ልክ አይደላችሁም ብለህ challenge ማድረግ፣ በመጽሐፍ ቅዱስ መጠቀስ፣ በአባቶች ትምህርት መሞገት አለ። ግን ምን አግብቶህ የሰው ዜማ ትሰርቃለህ? ወይም እነሱ ለዚህ አካል ነው የሚገባው ያሉትን ዜማ ለምን ትወስድባቸዋለህ? ለምን አሁን intention ኑም የእግዚአብሔር ክብር አይደለም። በዚህ ጉዳይ ላይ ሰዎችን በማናደድ እና ሰዎችን በማቃጠል በኦርቶዶክስ ቤተክርስቲያን side ያሉ ወጣቶችን ወይም የሚዲያ ተከታታዮችን በማናደድ በዚህ በወንጌላውያን አማኞች በኩል ያሉ ደጋፊዎችን ማስደሰት ነው። በዛ በኩል ጠላት ታፈራለህ፣ በዚህ በኩል ወዳጅ ታገኛለህ አይነት የቃቃ ጨዋታ ነው። ወንጌል ደግሞ የቃቃ ጨዋታ አይደለም። ወንጌል የቃቃ ጨዋታ አይደለም። እነዚህ የምታሳዝናቸውን እነዚህ እንዲናደዱ አስበህ ወይም የሆነ ነገር ይሰማቸዋል ብለህ አስበህ የሆነ ነገር ያደረግላቸው ሰዎች ኢየሱስ የሞተላቸው፣ ኢየሱስ የሚወዳቸው ሰዎች ናቸው። እና ዞሮ ዞሮ አሁንም ሌብነት ነው፣ ሌብነት ነው። አዲስ ዜማ አይደለም፣ አዲስ አይደለም።
Okay፣ ምን መሰለህ አቤላ፣ ትክክል። እኔ already ሀሳቤን ለመቃወም ሳይሆን more ማብራሪያ እንዲሰጠኝ ያ አንድ ነገር ልጨምርልህ።
ለዘማሪዎች አይደለም፣ ገብቶኛል ያንተ ሀሳብ። ለዘማሪዎች ዜማን የሚሰጠው እግዚአብሔር ነው አይደለም? መልስልኝ። ዜማን የሚሰጠው
እግዚአብሔር ነው፣ እግዚአብሔር።
ለትዝታው ሳሙኤል ይሄን ዜማ እግዚአብሔር ሰጥቶታል?
I don't know፣ እኔ ዜማው ላይ አይደለም more ትኩረት ለዛ ነው እዛ ላይ response መስጠት አልችልም።
ዜማው ላይ ካልሆነ ትኩረት፣ ዜማው ላይ ካልሆነ ትኩረት ልክ እንደ አንድ ገጣሚ ግጥም አድርጎ ይፖስቷ፣ በቃ ይፖስተው።
ምክንያቱም
ግጥሙ ላይ ከሆነ ትኩረት በግጥም በሉታ፣ ዜማው ይቅርባችሁ። አሁን እኮ ጸቡ ግጥሙ እኮ አይደለም።
Okay
አሁን አንድ እኔ አላየሁም። አንድ የኦርቶዶክስ ቤተክርስቲያን ሰው ወጥቶ ግጥምህ ልክ አይደለም ያለ ሰው አልሰማሁም። አሁን ግጥሙ አይደለም ጥያቄው። ግጥሙማ ና ኢየሱስ ማን ይጠለዋል? ና ና ኢየሱስ እኮ ይባላል እኮ፣ በኦርቶዶክስ ቤተክርስቲያንም ይሄ መዝሙር አለ። እና ወንጌላችን ክህደት ላይ አይደለም የሚመሰረተው አባ፣ እውነት ላይ ነው። ለምሳሌ ናና ኢየሱስ ጌታዬ ናና አይደል እሱ ያለው?
ያ
አሁን ሌላ የሆነ መዝሙር፣ አንድ የኦርቶዶክስ መዝሙር የለም ስለ መምጣቱ የሚዘምር?
ይኖራል። እኔ okay
ስለዚህ አሁን ኦርቶዶክስም ሆነ እኔ ወንጌላዊ ነኝ። ኦርቶዶክሶችን የኢየሱስን መምጣት መዘመሩ ላይ አይደለም ችግር ያለባቸው፣ ችግሩ ዜማ መመንተፉ ላይ ነው። ስለዚህ ይሄንን ግጥም ማንም እኔ ግጥሙ ላይ አስተያየት አልሰጠው።
Yeah፣ አሁን ምን መሰላ፣ ትክክል። እኔ more ማብራሪያ ነው የፈለኩት already ለመቃወም ሳይሆን ምንድን ነው add ማድረገው። ቆይ አንዴ አንዴ፣ sorry፣ አንዴ።
ያወራ ፍቄና ፍቄን ስም።
አንዴ አንዴ። ምን መሰለ፣ ለምሳሌ መጽሐፍ ቅዱሳዊ ያልሆነ ነገር ወይ ደግሞ more ማብራሪያ ለመስጠት በመዝሙር ብቻ ሳይሆን ለምሳሌ debate ይኖራል በመጽሐፍ ቅዱስ ላይ። አሁን ከተለያዩ እምነት ተከታዮች ጋር debate እናደርጋለን። ምክንያቱም no መጽሐፍ ቅዱስ እንዲህ ነው በማለት ከተለያዩ እምነት ተከታዮች ጋር በተለያዩ idea ዎች በመጽሐፍ ቅዱሳዊ በሆነ way debate እናደርጋለን። እነሱ እንዲህ ሲሉ no እንዲህ ነው የሚለው በማለት ማለት ነው። ልክ እንደዛው ነው ይሄኛውንም ወስደው። ምክንያቱም እንደዚህ ሲጣመም የግድ ዘማሪውን በመዝሙሩ ነው ጌታን ማገልገል የሚችለው። Already አገልግሎት ነው። በቃል just debate እንደምናደርገው አንድ ነገር አንድ ሀሳብ ከመጽሐፍ ቅዱስ ዞር ሲል ወይ ጠመም ሲል ያን ለማስተካከል በመጽሐፍ ቅዱስ already debate እንደምናደርገው ሁሉ በመዝሙርም ሰው ዘማሪ በመዝሙሩ እንደዚህ አይነት ነገሮች already መጽሐፍ ቅዱሳዊ ያልሆነ ነገር የተሳሳተ ሀሳብ shape ቢያደርግ ችግር የለውም።
በራሱ ዜማ debate ያደርግ። አንተ debate የምታስብ ከሆነ በራሱ ዜማ በራሱ ግጥም debate ያደርግ እያልኩ ያለሁት።
Okay፣ እኔም ያው ለመቃወም ሳይሆን idea ን more እዛ ላይ ማብራሪያ በዛ ወይ መወሰድ አይችልም ወይ በሚለው ነው። Thank you።
ገብቶኛል።
እንደ ማጠቃለል ምንድነው መሰላችሁ፣ ክርስትና ሲባል በጣም over የዋህ ስንሆን አንዳንድ ክርስቲያኖች ይሄ ልክ አይደለም፣ ይሄ እንደዚህ ልክ ነው ብሎ መርምሮ ለመቀበል የሚቸገሩ ክርስቲያኖች አሉ። ሁሉንም ነገር በቃ የተባለውን በሙሉ አግበስብሶ መቀበል ልክ ነው በቃ ወይንም ደግሞ የሆነ ነገር ሆናለው ብሎ ማሰብ፣ እንደዚህ አይነት የ intention ኖች አሉ። እንደዚህ አይነት ሌላኛው እንደተባለው ነው። አሁን ክርስቶስ የዜማ ችግር የለበትም። መንፈስ ቅዱስ ነው ሁሉም ነገር የሚያሳየን የሚመራን፣ ጸጋው ነው። በዛ ጸጋ ሁሉም ሰው ክርስቶስን መዘመር ይችላል። በተሰጠን ጸጋ ማለት ነው። የእያንዳንዱ ሰው ጸጋ አለው፣ ራሱ የራሱ የሆነ ጸጋ አለው። ይቺ ልጅ የባህል ዘፈን ቀየረችውና መጣች። ግማሹን ቆርጣ ስለ ኮከብ ምናምን የሚያወራ ነገር አለ። ይሄ ግጥም ሲጀመር የተገጠመው ለክርስቶስ አይደለም። በቃ አለቀ። በቃ 4 ነጥብ። ምንም ማመቻቸት አያስፈልግም። ምንም ምንም የሚመቻችም ነገር አይደለም። አይገናኝም ሁላ፣ ስለሌላ ዓለም ነው የሚያወራ ግጥም ነው። ያንን ግጥም ቆርጠን አምጥተን እዚህ ጋር የ customize አድርገን ለክርስቶስ ነው ብሎ መቀበል ይሄ ሞኝነት ነው። ስለዚህ
እንትን ማለት አንዳንድ ሰዎች፣ ይቅርታ አድርግልኝ ተስፍሻ እንዴ፣ አንዳንድ ሰዎች እዚህ ውስጥ ያላችሁ በሰላም ለመኖር ማሰብን እንደ እንትን የምታስቡ ሰዎች አላችሁ። እንደ ክፋት፣ እንደ ተንኮል፣ አጉል ተወዳጅነት ለማግኘት እንደሚደረግ ጥረት፣ እንደ ማሽቃበጥ የምታዩት ሰዎች አላችሁ። በትንሽ ነገር ከምትጣሉ ነገ ትልቁን ኢየሱስን ወንጌልን ከሆነ ማድረስ እንደው intention ኣችሁ ዛሬ ከሰዎች ጋር መቀያየም፣ በትንንሽ ነገር እንትን መባላት የወንጌል አንዱ part አይደለም። አሁን የቀደሙ ልጅ ጉደታ የሚባለው ልጅ ነይ ነይ እምዬ ማርያም የሚለውን ነገር ካነሳ በኋላ እንግዲህ አሁን እንትን comment section ኑ ሁሉ እንትን ሆነ፣ ነይ ነይ እምዬ ማርያም የሚል ሆነ። ማንም ሰው ነይ ነይ እምዬ ማርያም ማለት ትዝ አላለውም ነበር፣ ምንም ትዝ አላለውም ነበር። ሀሳባችሁ ግን ነገርየውን አያችሁ፣ የብሽሽቅ ነገር የምናደርገው እኛ ራሳችን በቃ ነገሩን ሀሳብ ላይ ነው እንጂ ብሽሽቅ ላይ አታተኩሩ። ወንጌል አሁን እዚህ ሚዲያ ላይ በጣም በቃ ብሽሽቅ ሆኗል። የሆነ ኦርቶዶክስን መንካት፣ የሆነ ሰውን መወርወር፣ ከዛ ኦርቶዶክስን የሚነካ ሰው ጀግና ወንጌል አርበኛ ማለት እንደሱ አይደለም፣ እንደሱ አይደለም። I think ሁላችንም እዚህ ውስጥ ወንጌላውያን አማኞች ከኦርቶዶክሳውያን የበለጠ Only Jesus ኦች ለክርስቶስ ወንጌል ጸረ ክርስቶሶች ናቸው። አይ የእግዚአብሔርን ትምህርት፣ የመጽሐፍ ቅዱስን ትምህርት፣ የአባቶችን ትምህርት የማይከተሉ ናቸው የ Only Jesus እምነት ተከታዮች።
አንዳችሁ ግን እነሱ ኢየሱስ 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 እያሉ በውሸት ለፕሮቴስታንት የሚመስል የሚጠጋጋ ነገር አላቸው። ልሳን የሚመስል ልሳን ይናገራሉ። እንትን ኢየሱስ ያበዛሉ። የሆነ ቃላቶቻቸው ንግግራቸውን የኢየሱስ ይመስላል አነጋገራቸው። አንዳንዶቻችሁ guest ኣቸው ላይ ቁጭ ብላችሁ ሁሉ ትሞጋገሳላችሁ ከነሱ ጋር። አንዳንዶቻችሁ በቃ የእናንተ ሁሉ ወዳጆች የሆናችሁ ፈትሿቸው። ስላሴ የሚክዱ ሰዎች ጋር focus አድርገው የሚሰሩ ልጆች እነ ዳንኤል እውነት ለሁሉ እነ እንዳለ ምናምን ማንም ሰው ገብቶ አያቸው። ከኦርቶዶክስ ጋር የሚጠዛጠዙ ሰዎችንስ የተሻለ ሰው ገብቶ ይመለከታቸዋል። ለምን እነ እንዳለ እነ አማን እንዳለ አታበረታቷቸውም? ምክንያቱም የክርስቶስ ኢየሱስ ወንጌል ጠላቶች ስለሆኑ ኢየሱስ ፍጡር ነው፣ ኢየሱስ ፍጡር ነው፣ የተፈጠረ ነው፣ ለመኖሩ መጀመሪያ ያለው የሚለው የእስልምና እምነት tolerate አድርጋችሁ ተሸክማችሁ ምንም ሳይመስላችሁ ቁጭ የምትሉ ሰዎች ኦርቶዶክስ ጋር ስትሄዱ ደግሞ እንትን ትላላችሁ። አያችሁ፣ ወንጌል አሁን ስንሰራ ትኩረት ማድረግ ያለብን ኢየሱስ ፍጡር ብቻ ነው፣ ኢየሱስ ፍጡር ብቻ ነው፣ ለመኖሩ መጀመሪያ አለው፣ ከማርያም ሲወለድ ነው መኖር የጀመረው ብሎ የሚያስተምር አጋንንታዊ ትምህርትን ቸል ብላችሁ በቃ የሆነ ከኦርቶዶክስ ጋር በትንንሽ ነገሮችን መቆራቆዝ መወራወርን እንደ ወንጌል ስብከት አድርጋችሁ ነው የምትቆጥሩት። ወንጌል የምትሰብኩ ከሆነ ደግሞ በፍቅርና በትህትና አድርጉት። አለቀ። ሰውን በማናደድ የሚሰበክ ወንጌል የለም እና ይቅርታ አድርጉልኝ። Prophet የሚለውን account ያለ ወንድም መቀጠል ትችላል። ሀሳብ እንስማ።
Okay እሺ፣ ተባረክልኝ። አቤል ታችም ከላላችሁ ጌታ ሰላም ጸጋ ይብዛላችሁ።
Point ላይ አሁን የተወራው አሜን። አሁን የተወራው ላይ ሳይሆን አሁን መጀመሪያ የነበረው ላይ እናወራ።
Yeah.
ወደዚህ እንትን እንዳናል።
Okay፣ እኔ ጋር connection error እያለ ነው። ምናልባት የማይሰማችሁ ከሆነ ከታች አስቀምጡልኝ።
ይሰማል ይሰማል።
Okay፣
ይሰማል።
እና መዝሙር ቅድም አሁን የእይታችን ጉዳይ በተመለከተ በጣም ያው ተሰምቶናል። እኛ ለወንጌል አማኝም ለሁላችንም ተሰምቷል። ሆኖም ሳለ ግን ሐዋርያው ጳውሎስ እያንዳንዳችን የጌታ ኢየሱስ ክርስቶስ ሊሰጠን በወደደ መጠን እያንዳንዳችን የአገልግሎት ጸጋ ሰጥቷቸዋል ይላል እና እንድናገለግል ዘንድ ሮሜ 12:6 ላይ ይናገራል። እና አሁን ዘፈን ከዘፈን ጋር የተያያዘ ቅኔ፣ አሁን ወደ ቅኔ ጋር ከመጣን ዘፈን ለምሳሌ ማርያም ለእግዚአብሔር ዘፈነችለት ይላል። እስራኤልም ለእግዚአብሔር እንደዘፈነ ሐዋርያው ጳውሎስ ደግሞ ስለ ዘፈን ስንመለከት የስጋ ፍሬ ውጤት ነው። ገላትያ መጽሐፍ ምዕራፍ 5:19 ይናገራል። የስጋ ውጤት ነው ዘፈን። አሁን እኛ ዘፈን ብለን የምንጠራው በአማርኛው normally pronunciation ወይ introduction አማርኛው በደንብ አይፈታም ቋንቋው። ዘፈን የምለው detail ዘፈን በግሪክ ወይ ደግሞ በዕብራይስጥ በሌላ ቋንቋዎች ላይ language ላይ ብንመለከት የሆነ መጽሐፍ ላይ ሳነብ ዘፈን ከውዝዋዜ ጋር ከእንቅስቃሴ ጋር በተገናኘ ያገናኘዋል። Anyway አሁን የእይታችን የተኮረጀው ቅኔ ላይ ችግር የለበትም ከተባለ ዘፈን የተባለው ከየቱ ጋር ነው የሚገናኘው? ሐዋርያው ጳውሎስ የስጋ ፍሬ ውጤት ነው ብሎ ካለ ለመንፈሳዊ ልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ላይ ሐዋርያው ጳውሎስ የደገመው መልእክት አለ። በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጥና በመንግስቱ እመክራለሁ እያለ ሐዋርያው ጳውሎስ ለመንፈሳዊ ልጅ ለጢሞቴዎስ የተናገረው ቦታ እንመለከታለን። እና ህይወትም የሚገኝበት ትምህርት የማይታገሱበት ዘመን ይመጣል ብሎ የተናገረው ጥቅሱን እንመለከታለን። ህይወት የሚገኝበት ትምህርት ህይወት የሚገኝበት የቱ ጋ ነው? መዝሙር already አሁን መዝሙር ማለት ዝማሬ የኛ የተሰበረው የማንነት መገለጫ ውጤት ነው። ሌላ ነገር እኔ ይመስለኝ ያቺ ሴት አልባስጥሮስ የሚባል ውድ ሽቶን አምጥታ ናርዶስን በኢየሱስ እግር ላይ ሰበረችው፣ አልከፈተችም። For example like that እኛ አምልኮ የተሻለ የተለያየ ሙዚቃ instrument ለእኛ ሞልቶ ስለነበረ እንደፈለግነው የምናደርግበት ጉዳይ አይደለም። እና ይሄ ጉዳይ ተስተካክሎ እንዲቀጥል ወንድማችን አቤል ተባረክልን። እንደዚህ ውይይት ማድረግ አንደኛ ብዙ ትምህርት እናገኝበታለን። እንደገና ደግሞ ያላወቅነው ደግሞ ነገሮችን ደግሞ እያወቅን እንቀጥላለን እና ህይወት የሚገኝበት ለምሳሌ